እንዴት ናችሁ? በፋና ቀለማት የቤተሰብ ጥየቃችን ዛሬ ለየት ያለ ትልቅ ተቋማዊ ቤተሰብ ወደ እናንተ ልናደርስ ነው። እንግዲህ አሁን ባሳለፍነው እየጨረስን ባለነው ሳምንት ውስጥ March 8 የሴቶች ቀን በልዩ ሁኔታ በተለያየ ቦታ ይከበራል። March 8ን ከሚያከብሩ ተቋማቶች ውስጥ አንዱ ደግሞ የኢትዮጵያ አየር መንገድ ነው። በዚህ አየር መንገድ ውስጥ በተለያየ ጊዜ በሙሉ ሴቶች በረራ ይካሄዳል። ዛሬ ደግሞ ለየት ባለ መልኩ በቴክኒሽያኖች አውሮፕላን ሊስተካከል ሙሉ crew ሴቶች ብቻ ሆነው ለረጅም ዓመት በስራ ላይ የቆዩበትን ጊዜ ሊዘክሩ፣ ሴትነትንም አስታውሰው ሊውሉ ከነሱ ጋር ቆይታ ልናደርግ ነው። ቆይታ ብቻ አይደለም የምናደርገው፣ እያንዳንዱ እንቅስቃሴያቸውን እየተከታተልን ለእናንተ ልናሳይ ነው። ለዚህ ደግሞ ከመሀላቸው አንዷን አስተዋውቃችሁና ዛሬ ስለሚካሄደው ስለሚደረገው ነገር ትነግረናለች። አብራችሁን ሆኑ። ሳራ እንድትዘጋጅ አድርጊያታለሁ። እስክንጀምር እየጠበቀችን ነበረ። እንዴት ነሽ ሳራ? ደህና ነሽ ወይ? በድጋሚ አግኝቼሻለሁኝ። እንግዲህ ለተመልካቾች ዛሬ የት እንደተገኘው ምን እንደምንሰራ እየነገርኳቸው ነበርና ከኔ ይልቅ ደግሞ በአንቺ ሙሉውን እንዲሰሙት ዛሬ ምንድን ነው ያለው እዚህ ግቢ፣ ምንድን ነው የምታሳዩን የሚለውን እስኪ አካፊልኝ።
Okay፣ ዛሬ ግቢያችንን አስመልክቶ ሴቶችንም አስመልክቶ የሴቶች ቀን ነውና እኛ ሴቶች አየር መንገድ ሰራተኞች ደግሞ በብዙ department ሴት ቴክኒሻኖች አሉ። ብዙ ክፍል ውስጥ ሴቶች አሉ። ዛሬ special የሚያደርገው ቀናችንን አስመልክተን ደግሞ በስራ የምናሳይበት ቀን ነው። ዛሬ ያለን A check normal A check ሆኖ ሳለ ግን የሚሰራው በሴቶች ብቻ ነው። ሴቶች ስልሽ ከ cleaner ጀምሮ technician፣ appearance፣ ሁሉንም department ያቀፈ ሴቶች ቴክኒሻንን በተመለከተ ሰርተን የምናሳይበት።
አየሽ፣ ትልቅ ያጠፋው ጥፋት በሴቶች ቀን ሴቶች ከጽዳት ጀምሮ ሲመጡ ካሜራማኖቼን ሴት ማድረግ ነበረብኝ ማለት ነው። እንግዲህ እዚህ ስራ ላይ ያሉ ወንዶች ካሜራማኖቼ ብቻ ናቸው። ምንድነው የምናደርገው process አሁን የምንጀምረው?
Okay፣ ስራውን ከመጀመራችን በፊት ግን aircraft ወደ hangar እናስገባለን። ይሄ normal procedure ነው። Maintenance የሚሰራው ሜዳ ላይ ሳይሆን ወደ hangar ይገባል። ከዛ ብንጀምር
ደስ ይለኛል። ስለዚህ አብረን እየተከታተልን የሚሰሩትን እየሰራን ስንጨርስ ቁጭ ብለን ቆንጆ ቆይታ እናደርጋለን። አብራችሁን ቆዩ። እንሂድ አይደል? እሺ።
ነች የምታያት ያቺ rod ነች connect የምታረጋት።
የሚገርመው ቅድም በጣም ብዙ ስለነበራችሁ ይሄ ሁሉ ሰው እየገፋ የሚወስደው ነበር የመሰለኝ እኔ። በነገራችን ላይ ተመልካቾች፣ ይሄን ያህል አውሮፕላን በዚች የምታክል መኪና መጎተቱ እኔ በጣም አስገርሞኛል። ውስጥ ገብቶ ጥገና ይካሄዳል። ስለዚህ ቀድመ ነው እንግባ አይደለኛ? እሺ። እንግዲህ ተመልካቾቻችን፣ አውሮፕላኑ ካለበት ቦታ አምጥተን ጥገና የሚሰራበት ክፍል ውስጥ አስገብተነዋል። ሁልጊዜ እዚህ ቦታ ደርሰው ጎትተው ወደ ጥገናው ከመግባታቸው በፊት brief ያደርጋሉ። Morning brief፣ ተሰብስበው ስለ ስራቸው ይወያያሉ። አሁን እሱን ያደርጉና ወደ ጥገናው ነው የሚሄዱት። Brief ኣቸው ምን ይመስላል የሚለውንም እናሳያቸዋለን። ዛሬ ምንም አትደበቁ፣ ወደዛ እንሂድ።
እንኳን ደህና መጣሽ በድጋሚ።
ደህና ቆያችሁ።
ጠዋት ሁል ጊዜ aircraft ወደ hangar ከገባ በኋላም የተለመደ trend አለ፣ morning briefing አለ። ጠዋት በ briefing ነው የምንጀምረው። ስለ ስራው ነው የምናወራው። ብዙ ጊዜ A check የገባችሁ ዛሬ A check ያው በእኛ ነው የምትሰራው እና ሁላችሁም assignment ተዘጋጅቶላችኋል በየ area ችሁ። Assignment ላይ any የሆነ discrepancy or ደግሞ ሪፖርት ካላችሁ ቀድሚያችሁ ወይ ለኔ ለጸዲ assistant ቷ ቀድማ ትነግሩናላችሁ። On time ለማውጣት ስራችንን የጋራ ስራ ስለሆነ ሁላችንም እኩል መሄድ መቻል አለብን። እዚህ ቦታ ላይ any emergency or ደግሞ ሌላም ችግር ቢገጥመን ቀድመን ነው ሪፖርት ማድረግ ያለብን። ስራችንን በተሳካ መንገድ ለመስራት ተግባብተን መስራት ስላለብን ሁላችንም ያለንን status የደረስንበትን እናወራለን። አዲስ ነገር አይደለም። ዛሬ ስራ ስንጀምር ያው ዛሬ በሴቶች ብቻ መሰራቱ ነው ለየት የሚያደርገው። ስለዚህ በደስታ እንጀምረዋለን ቀናችንን። ይህን ይመስላል morning briefing።
ደስ ብሎኛል አብሬያችሁ ልሰራ ስለሆነ። እንኳን ለሴቶች ቀን አደረሳችሁ። መልካም ቀን፣ መልካም ስራ። ጸዱ
ወይ በማለት
በ brief ኡ መሰረት እንግዲህ እኔ የጸዲ team ውስጥ ገብቻለሁ። ጸዲ ስትሰራ ረዳት ሆኜ አብሬ እየሰራው ነው ማለት ነው። እስከዛ ዞር ዞር እያልን እዚህ ጋር engine ከፍተው አሳይተውናል፣ ምን እየሰሩ እንደሆነ ነግረውናል። ሌላ ደግሞ በ group በ group ተመድቦ የተሰጣቸው ስራ ምን ምን እየሰሩ እንደሆነ ዞር ዞር እያልን እናያለን። እንግዲህ የቴክኒኩ ስራ እየተሰራ እንደምትመለከቱት ስራ ድርሻቸውን ተከፋፍለው ሁሉም ሲሰሩ፣ በዛው ባልተናነሰ ደግሞ አንድ 10 የሚሆኑ ለዚህኛው plane ብቻ ጽዳት የሚያጸዱ ልጆች አሉ። ቴክኒኩን ምኑን እንዳገዝኳቸው አሁን ደግሞ ትንሽ ጽዳቱ ላይ እሳተፋለሁ። እኔ ወደ ጽዳት ልሂድ። እስኪ ትንሽ ላግዝሽ፣ ካልቻልኩበት እመለሳለሁ። እንግዲህ March 8 ን አስመልክቶ በሴቶች ይበራሉ፣ በሴቶች ይጠግናሉ። ዛሬ የ aircraft ቴክኒሽያኖች ሴቶች ብቻ ሆነው ጽዳቱንም ጥገናውንም እያደረጉ ነው የሚገኙት። ከጥቂት ሰዓታት በኋላ ይሄ አውሮፕላን ወደ በረራ የሚወጣ ነው። ስለዚህ ስራው ምን እንደሚመስል እያሳየኋችሁ ነው። ውጪው ላይ ያሉትን የሚሰሩትን ልጆች አይተናል። ውስጥ ደግሞ ያሉ ቴክኒክ crew ዎች ምን እየሰሩ ነው የሚለውንም ጥቂት እናያለን። ፋና ቀለማት የቤተሰብ ጥየቃችን እንግዲህ March 8 ሴቶች ቀንን አስመልክቶ አውሮፕላን ጎትተው አስገብተው ጥገና እስኪያደርጉ ድረስ ያለውን ተከታትለን አሁን ደግሞ ከድካም በኋላ ሰብሰብ ብለው ሻይ ቡና ሊሉ ቀናቸውን ሊያከብሩ እንዲህ የሰሩትም ያልሰሩትም ተቀላቅለው አብረን ልናከብር ነው። የእንኳን ደህና መጣችሁና የእንኳን አደረሳችሁ መልእክት በእርሶ ልጀምር። የሴቶች ቀን ነውና ቅድሚያ ለሴት አይደል?
እንኳን ደህና መጣችሁ፣ እንኳን አደረሳችሁ፣ እንኳን አደረሰን። 365ቱም ቀን የኛው ነው። ሆኖም ግን አንድ ቀን እንደው ዓለም achievement ኦቻችንን at least የምንዘግብበት፣ እንዲህ ተገናኝተን ደግሞ ቡና ሻይ ብለን ወደኋላ ወደፊትም ደግሞ የሴቶች የሆኑ issue ዎችን ቅርጽ የምናስይዝበት፣ አስምረን ወንዶቻችንን የምናሳውቅበት ቀናችን ነው እና ደስ ብሎኛል። እንኳን ለዚህ ያበቃን።
መልካም። ስለዚህ ከሴት management ውስጥ ካሉትም ከ staff ኦቹም ሰብሰብ ብለን ኬክ ቆርሰን ብንጀምርስ እንችላለን አይደል? እባካችሁ ያው እንግዲህ እናንተ እርስ በርስ ስለምትተዋወቁ እናንተ ተነሱልኝና እንግዲህ ቤተሰብ ጥየቃችን ከመጀመሪያ ተነስተን ቦታ ይዘን ጥገናቸውን ሲያደርጉ ጀምረን ከድንገተኛ ከመጡብን እንግዶች ጋር ሰብሰብ ብለን ኬክ ቆርሰናል። ከኬኩ መልስ ግን ዋና ቤተሰቦቻችን ዛሬ እዚህ ለመገኘታችን ምክንያት የሆኑት እነዚህ እህቶቼ ናቸውና ከእነሱ ጋር ጥሩ ቆይታ ልናደርግ ነው። ደህና ናችሁ? ደስ ይላል። አጠቃላይ የነበረውን ቅድም ውጪ ላይ ስትነግሪን የነበረው ሳራ አንቺ ነበርሽና አሁን ያልደረሳችሁበት ምን እንደሆነ እስካሁን የተሰራውን ነገር አጠቃላይ ንገሪንና እዚህ ጋር ስላሉ ባልደረቦችሽ crew ዎችሽ ደግሞ የሆነ ነገር አውሪልን።
Aircraft ወደ hangar አስገብተን partially ነው የሰራነው፣ አላጠናቀቅነውም። በመሀል ግን እረፍት ወስደን ይኸው እንደዚህ ተሰብስበን አንድ ላይ አለን። ይሄን ደግሞ እርስ በርሳችን የምናውቀው ያሳለፍነው ህይወትን በትንሹ ለመጫወት ያክል መድረክን ፈጥሮልናል።
ዛሬ ስንት crew ነው ይዘሽ የገባሽው? Crew ዎች እንዴት ነው የተመረጡት? ምን ምን ሙያ ላይ ያሉ ናቸው? ስለ crew ሽ ንገሪን።
Okay እሺ፣ crew ዎቼ አሁን እዚህ ውስጥ ካለነው ውስጥ ሁለት department ኦች ነን። Cabin maintenance እና AMT aircraft maintenance technician የምንባል ነን። ሁላችንም በተመሳሳይ ሙያ ነው ያለነው። ግን ያው aircraft ን ስንሰራ የተለያየ aircraft part ስለሆነ በ location ተመዳድበን እርስ በርሳችን assignment ኣችንን ወስደን በየ area ው ተበትነን ነው እየሰራን ያለነው።
ወደ አንቺ ልምጣ። ፎክራልኝ ነበር ዛሬ ዳዴ ልታስኬደኝ፣ አልተሳካላትም። ራስሽን አስተዋውቂን። Airlines እዚህ department ላይ ምን ያህል አመት እንዳገለገልሽና የስራ mood ኣችሁ የስራ ስሜታችሁ ምን እንደሚመስል እስኪ አካፊን።
እሺ፣ አመሰግናለሁ። ጸደኒያ እባላለሁ። 11 አመት ሊሆነኝ ነው እዚህ ስራ ከጀመርኩኝ። ስራው ትንሽ የወንዶች ነው የሚል mentality ስላለ ትንሽ የመክበድ ይከብዳል ብሎ የማሰብ ነገር አለ። ግን ቀላል ነው። እኔ ቅድም ልፈትንሽ ነበር፣ የተወሰነ ጉልበት ይጠይቃል። እኔ በጣም ነው የምወደው ስራዬን፣ በጣም በጣም። ሰዎች technician ነኝ ስላቸው ሁሉ ስለሚገረሙ ሁሉ በጣም ደስ ይለኛል። በጣም ነው የምወደው ስራዬን፣ የስራ environment ኡን በጣም ነው የምወደው። እንትን ጓደኛ ያደርግሻል። ሁል ጊዜ በ team ነው ስራ የሚሰራው፣ ብቻሽ የምትሰሪው ስራ የለም። So ዛሬ ከአንቺ ጋር ሰራለሁ፣ ነገ ከእሷ ጋር። ስለዛ ሰዎችን ታውቂያለሽ፣ ትግባቢያለሽ፣ ትምህርት ትወስጃለሽ እና ደስ ይለኛል። እሱ ደስ ይለኛል።
እንደው technician ከመሆንሽ በፊት የት ነው የተማርሽው? በፊት ምን መሆን ትፈልጊያለሽ ስትባይ ምን ነበር ሀሳብሽ?
እኔ የተማርኩት electrical engineering ነው። 5 ኪሎ ዩኒቨርሲቲ ነበርኩኝ እና እንግዲህ በልጅነቴ maybe ዶክተር ሆናለሁ ምናምን ብዬ አስቤ ነበር። ግን ደግሞ ኢትዮጵያ አየር መንገድ መስራት ምን እንደምሰራ ሳላውቀው የሆነ ዝም ብለሽ አለ አየር መንገዱ ያለው image እሱም ነበረ። እንግዲህ ያው በአጋጣሚ እዚህ ተገኝቻለሁ።
እንዴት ገባሽ? ወደ ስራው የገባሽበትን ነገር አጫውችኝ።
ያው በአጋጣሚ ነው። በአጋጣሚ አመለከትኩኝ። የተለያዩ ፈተናዎች ነበሩ። እሱን አልፈሽ training አለ፣ 2 አመት training አለ። ከዛ train አድርገሽ ትገቢያለሽ።
ደስ ይላል። እስኪ ወደ እሷ ስጫት። ድምፃዊ ለመሆን ምን አነሳሳሽ?
ይህ በተሳሳተ ሰው የተጠቆመ ጥቆማ ነው እንጂ እኔ ድምፃዊ አይደለሁም።
እሺ፣ ከስራሽ ጎን ለጎን ግን ትንሽ ታንጎራጉሪያለሽ።
በፍጹም፣ የቤት ውስጥ ለቤት እንጉርጉሮ ነው የተጠቆመብኝና ትክክል አይደለም።
እና ቤተሰብ መሀል ከዚህ ውጪ እኛ ሁላችንም ቤተሰብ ነን። እዚህ ያልተንጎራጎረ ይንጎራጎራል አይደለ እኮ?
አንጎራጉሪ ልትይኝ ነው? እንደውም የጠቆመችዋን ራሷን
ባይሆን ዳኛ ካርድ ያዙና ቀይ ቢጫ ትሰጧታላችሁ። አዎ።
በፍጹም ይሄ ውሸት ነው። እንደውም ጠቋሚዋን ብታንጎራጉር ጥሩ ነው።
ሞክሪ ትንሽ።
የእውነት ምንም እንትን አይደለም፣ ግን እሺ ካላችሁ እናንተ ትቀበላላችሁ።
ኢትዮጵያ ሀገሬ ጋሻዬ፣ ኢትዮጵያ ሀገሬ መመኪያ ጋሻዬ። ይበቃኛል።
እሺ፣ ወደ ስራ ህይወትሽ እንዴት እንደገባሽ፣ የት እንደተማርሽ ስለ አንቺ ጥቂት ነገር ንገሪን።
እሺ፣ እኔ ስሜ ህሊና እባላለሁኝ። ህሊና ይማም። እኔም electrical engineering ነው የተማርኩት። አርባ ምንጭ የጨረስኩት አርባ ምንጭ ዩኒቨርሲቲ ነው። መጀመሪያ እኔም ልክ እንደዛ ያው በቃ አብዛኛው family ውስጥ ዶክተር ስለሚባሉ እኔም የምመኘው በጣም ዶክተር መሆን ነበረ። ከዛ ግን engineering ሲደርሰኝና ወደ engineering ስገባ basically electrical ራሱ ስመርጥ በቃ አየር መንገድ join ለማድረግ ብዬ አስቤ ነው ራሱ የመረጥኩት።
አየር መንገድን አቅደሽ እንዴት አየር መንገድ ገባሽ?
በቃ ከምንሰማው ገናና ስሙ የተነሳ በቃ አየር መንገድ ብገባ ብዬ wish አድርጌያለሁኝ። ከዛ መጀመሪያ join ሳደርግ በቃ ባገኘሁት በሶስቱም field ነበር የተወዳደርኩትኝ። Piloting ም ተወዳድሬያለሁ፣ technician ም ለመሆን ተወዳድሬያለሁ፣ hostessing ለመሆን ተወዳድሬያለሁ እና በአጋጣሚ ያኔ technician አልወጣም ነበር መጀመሪያ፣ piloting ነው መጀመሪያ ወጣው፣ በቁመት ጣሉኝ። ከዛ hostessing join አደረግኩኝ። ከዛ ተማርኩኝና ደግሞ የኛውን ተፈትኜ ወደዚህኛው transfer አደረግኩኝ፣ እዛኛው ላይ ሳልሰራ ማለት ነው።
ከሆስተስነት ነው ወደ ቴክኒሽያንነት የመጣሽ?
School ኡን ብቻ join አድርጌ አየር መንገድ ብቻ መግባት ስለነበር አላማዬ ማለት ነው። School ኡን ብቻ ጨርሼ ደግሞ የኛውን ተፈትኜ አልፌ ወደዚህኛው join አደረግኩኝ።
ሰው አላማውን ለማሳካት ምን እንደሚሆን አያችሁ ግን።
ከዛን ያኛውን ፈተና ተፈተንኩ፣ በቃ join አደረግኩኝ። 2 ዓመት training ነበረን። የኛ training ለየት የሚለው ደብረ ዘይት ነበር training የወሰድነው።
ስንት ነበራችሁ?
Almost 100 አካባቢ ነው ነበረ። ሴቶች ግን ያው ትንሽ ነን፣ 10 ምናምን ብንሆን ነው። ደብረ ዘይት ነው፣ እንደ ወታደር ነው የሰለጠንነው።
ምን ምን ሰለጠናችሁ?
ጠዋት ጠዋት ለምሳሌ ስንሄድ ፎሌን ነበረን፣ በሰልፍ ነበር የምንሄደው። ጠዋት ጠዋት ሁላችንም
ትዝታ ቀሰቀሽባት፣ ትዝታ ቀሰቀሽባት። ትጨምሪያለሽ አውርታ ስጨርስ። እሺ።
ስፖርት መስራት ነበረብን ጠዋት ጠዋት ተነስተን እና ማለት አብዛኞቻችን ስፖርት መስራት አንወድም ነበር፣ ግዴታ ነው። የአልጋ አነጣጠፋችን check ይደረጋል እና በቃ almost ሳር እናጭዳለን። ሁሉንም በወታደራዊ
እሺ፣ ሰማችኋ? ያንቺም እንደዛው ነው። እሺ።
እና በወታደራዊ ስርዓት ነበር እንትን ብለን የመጣነው። እዛ almost ለአመት ከ8 ወር ተምረን የመጣነው። ልክ ወደዚህ ስንቀላቀል በቃ ማለት እኛ ልክ እንደ እንትን እንደ icon ተደርገን እዚህ ያሉትንም ታሰለጥናላችሁ ተብለን የመጣነው እና እዚህ ሰልፍ ስንሰለፍ እና ሌሎችም ተሰለፉ ሲባል ሰው በጣም ነበር የሚናደድብን። እና በቃ የኛ experience በቃ ከሰኞ እስከ አርብ አንወጣም ነበር። በቃ ሁሉም ነገር እንደ ወታደር ነበር እኛ የሰለጠንነው። ግን በጣም ደስ የሚል ጊዜ ነው ያሳለፍነው። ማለት በቃ በጣም አሪፍ ጊዜ ነበር የነበረን ስልጠናችን ላይ።
ሰልፉ ላይ ነበርሽ? እስኪ ስምሽን ንገሪን።
ስሜ ውባለም ወልዴ ይባላለሁ።
ውባለም እሺ።
ወልዴ። የሳኩበት ዋናው ምክንያት አናቅም ነበር። እኛ እዚህ ነው የተማርነው። የወታደር ህይወትን አናቅም። እኛ ልክ እነሱ ሲመጡ ደብረ ዘይት ነበር የተማሩት፣ እኛ እዚህ ነበርን አዲስ አበባ።
አሀ፣ እናንተ አዲስ አበባ፣ እነሱ ደብረ ዘይት በተመሳሳይ ጊዜ ነው የሰለጠናችሁ?
አዎ፣ ትንሽ ከኛ ወደ ኋላ ናቸው እነሱ። ግን ሲመጡ ወደ እኛ መጡና በመስመር ነበር የሚመጡት። እኛ ደግሞ አናውቀውም ያኛውን ህይወት ማለት ነው።
እኔ እኮ ቅድም ከኋላ ከኋላ ስትከተለኝ ምንድን ነው እያልኩ ነበር። ሰልፍ። እሺ።
ከዛ ልክ በመስመር እንዲህ ነው ቀጥ ብሎ የሚሄዱት፣ አይበተኑም። በቃ straight ነው የሚሄዱት። ተደናግጠን ቆመን ነበር የምናያቸው።
እሺ፣ አንቺ መች ነው የገባሽ እዚህ?
አንድ አካባቢ ነገር ነው። በአንድ አካባቢ ነገር ነው የገባነው።
በአንቺ batch ውስጥ ስንት ሴቶች ነበራችሁ? ስልጠናችሁ፣ ስራ ቅጥሩ፣ እዚህ ቤት ስትገቢ ያለ የአዲስነት ስሜት ይኖራል መቼም። እሱን እስኪ ንገሪኝ።
በእኛ batch ውስጥ ሶስት ሴቶች ነን ያለ፣ አምስት ሴቶች ነን ያለነው። ሌሎቹ ወንዶች ናቸው። ወደ 40 ምናምን ይሆናሉ። ከዛ ውስጥ አምስት ሴቶች ነበርን።
በስልጠና ጊዜ ያለ አብሮነት፣ ከዛ ደግሞ እያንዳንዱ ስራችሁ አሁንም ሳየው group group ናችሁና ያ group መሆን እርስ በርስ እንድትተዋወቁ፣ እርስ በርስ ያላችሁን የስራ መንፈስ ለማጠናከር ምን ያህል ጠቅሟችኋል?
አብረን ከነበርን መካከል አብዛኞቻችንም ተበታትነናል። አሁን ባለው ነው ማለት ነው። አንድ አለች ከኋላ፣ እሷንን 9 ዓመት አንድ ላይ እዚህ ያለ ነው ማለት ነው። ጥሩ ህብረት ይፈጥርልናል። ጥሩ ነው።
የዚህ ቤት ቆይታሽ ምን እንደሚመስል፣ እዚህ ውስጥ ካሉት ሰዎች ጓደኞችሽ እነማን ናቸው? አብሮነትን፣ ስራ መንፈስን የዛሬ ቀንን እስኪ አውሪኝ።
ሊዲያ ታደሰ እባላለሁ። Almost ወደ 9 ዓመት ሆኖኛል ስራ ከጀመርኩኝ። እንግዲህ እዚህ ውስጥ ጓደኞቼ አንዷ ሙዚቀኛዋ ናት። Department ኣችንም አንድ ላይ ነው። ግን ከትምህርት ቤት ጀምሮ አራታችን እስካሁን አብረን አለን። እዛ ጋር አዎ፣ ከ training Training school ከደብረ ዘይት ጀምሮ ማለት ነው።
ትምህርት ቤትም እዚህ? አንድ ላይ ነው? በተለያየ ጊዜ ነው የገባችሁት? ሰልፈኛ ነበር?
ሰልፈኛው። ሁለታችን አንድ department ሆነን እስካሁን አብረን ቆይተናል። ሌሎችም አሉ እና ያው ጓደኝነቱ የተለያየ shift አለው ስራው፣ የተለያየ department ም አለ። በዛ በዛ ብዙ መራራቅ ሊፈጥር ይችላል። ግን ያው ያለን ነገር እስካሁን አቆይቶናል።
አዎ፣ የማታ መስራት አለ፣ አምሽቶ ሌሊት መግባት፣ ሌሊት መውጣት፣ ስልጠናው ላይ ስራው ላይ የሚገጥማችሁ ነገር ምን ምን አለ? እስኪ ንገሪኝ።
አዎ፣ shift ን በተመለከተ እኔም ረጅም ዓመት ሰርቻለሁ ማታ። ያው service ስላለ በ service ነበር የምንሄደው። ብቻችን ለመሄድ አንደፍርም ነበር መጀመሪያ አካባቢ። በኋላ እየቆየን ጨለማውንም እየለመድነው ስንሄድ ራሳችንን ችለን መሄድ ጀምረናል። እንትን አንልም። እኔ እንደውም ከሚገርመኝ እዚህ ስራ ሰርቼ locker የተለያየ ጨለማ ያላቸው ቦታዎች አሉ። ስሄድ አልፈራም። ቤቴ ስደርስ ግን ጨለማውን ማስታውሰው የዛኔ ነው እና ቤት ስደርስ ነው ፍርሃቱም የሚመጣው። ሌላም ነገር ተከትሎኝ ምንም ከሆነ የማየው እዛ ነው። እዚህ ግን ያው ስራ environment ኡ ተመሳሳይ ስለሆነ ማታ መሆኑን ያን ያህል ብዙ እንትን አንለው ስራ ቦታ ስንሆን።
ሴት ሆኖ ያሰቡትን ማሳካት፣ ያለሙትን መኖር፣ በእናንተ የተመኘችውን ለማግኘት በሆስተስም ገብታ ቢሆን target ቷን መታለች። በእናንተ በብዙዎቻችሁ ታሪክ ቢመረመር ቢፈተሽ የፈለጋችሁትን ለማግኘት ዋጋ ከፍላችኋል። ይህን ፕሮግራም ለሚመለከቱ ሰዎች ሴቶችን ለማበረታታት ማለት የሚገባንን ነገር ባንቺ ብናስተላልፍ ደስ ይለኛል።
ሴቶች ብዙም የማይደፍሩት ሙያ ውስጥ ነው ያለ ነው። የብዙዎቻችን ህልም ነው ይሄ ቦታ እና ይህንን ለማሳካት አጋጣሚውን አግኝተን ነው የገባነው። እዚህ ግቢ ከገባን በኋላ ደግሞ ይህን ግቢ ገብተንበት ጫፍ ላይ ለመድረስ የራሱ የሆነ ትግል አለው በራሱ ይህንን መንገድ ለማለፍ እና እዚህ ውስጥ survive አድርጎ ለመቆየት ብዙ challenge ኦች አሉ። እንደምናየው አልጋ በአልጋ አይደለም ነገሮቹ፣ ብዙ challenge አለው። በስራውም ይፈትናል። የሰው አቀባበል፣ ያለቃም ሴትነትን አይነት ተጽዕኖዎች አሉ። ብዙም ማለት ጎልቶ ባይታይም ስራው በራሱም ይፈትናል እና ይህን ተቋቁሞ ለመድረስ ግን የውስጥ ጥንካሬ፣ እዚህ የምታያቸው ሴቶች ሁሉ ጠንካራ ሴቶች ናቸው። ይህንን ደረጃ አልፈው ነው እዚህ ተቋቁሞ አሁን የምታያቸው እና ለብዙ ሰዎች አራያ የሚሆኑ ሴቶች ነው ያሉት በዙሪያ ያሉት። እንደ ቀላል አይደለም፣ ኃላፊነት ይጠይቃል። ከኃላፊነቱን ባሻገር ደግሞ የቤተሰብ ኃላፊ ነው። ብዙ ሰው ልጆች ያሉት ቤተሰብ የሚመራ ነው እና የቤቱንም ጉዳይ ሳናጓድል እዚህም ያለነውን ነገር ሳናጓድል በምናሳልፈው ህይወት ውስጥ ብዙ challenge ነው የምናሳልፈው። Like ወንድ ሴት ብዬ መለየት ባልፈልግም የኛ ይጠነክራል። ምክንያቱም ከዚህም ባሻገር ሄደን ቤት ውስጥ ደግሞ የራሳችን የእናትነት part አለን። ይህንን መወጣት ይጠበቅብናል። መልካም እናት መሆን አለብን። መልካም ሚስት መሆን አለብን። እዚህም ደግሞ ጠንካራ ሰራተኛ መሆን አለብን እና በጣም ብዙ ጠንካራ ሴቶች ናቸው እዚህ ውስጥ ያሉት። Appreciate የሚደረግ ሙያም ነው። ታግሎም እዚህ ጋር በመድረሳችንም እኔ ኩራት ይሰማኛል።
በጣም ደስ ብሎኛል ዛሬ አብሬያችሁ ስለዋልኩኝ፣ ከስራችሁ ስላየው፣ ከህይወታችሁ ስለተካፈልኩ፣ በተወሰነ መጠን ኮስተር ቆፍጠን ያላችሁ ብትሆኑ ትንሽ ፈታ ብላችሁ ስላጫወታችሁኝ ደስ ብሎኛል። እንግዲህ ተመልካቾቻችን ዛሬ በኢትዮጵያ አየር መንገድ ግቢ ተገኝተን ከነዚህ ጎበዝ፣ ጠንካራ፣ ምሳሌ መሆን ከሚችሉ ሴት ወጣት ልጆች ጋር ጥሩ ቆይታ እንዳደረግን እምነት አለኝ። በጣም ብዙ ስራ አስተናቸው ነው እዚህ ቁጭ ብለው ከኛ ጋር እየተጫወቱ ያሉትና እነሱም ወደ ስራቸው ይሄዳሉ። እናንተ ግን ከቀጣይ ፕሮግራሞች ጋር አብራችሁ እንድትቆዩ ነው መጋብዛችሁ። አመሰግናለሁ። መልካም በዓል፣ መልካም ስራ፣ መልካም ቀን ይሁንላችሁ። እሺ።